ያለው እግዚአብሔር ይመስገን። ያላችሁበት ሰላማችሁ እዛ ውድ ቤተሰቦቼ፣ እህቶቼ፣ ወንድሞቼ እንዴት ናችሁልኝ? ሰላም ናችሁልኝ? እኔ ያለው እግዚአብሔር ይመስገን። ሰላማችሁ ይብዛልኝ። እንዴት ቆያችሁልኝ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሰላም፣ ፍቅር፣ አንድነት ለሀገራችን ለሕዝባችን ያምጣልን እያልኩ ዛሬም በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ያላችሁ like እና share subscribe እያደረጋችሁ ቤተሰቡን ቤተሰብ ያልሆናችሁ ማለት ነው። ዛሬም እንግዲህ በሀገራችን ጉዳይ መጥቻለሁ ማለት ነው። እንግዲህ ያው እንደሚታወቀው ሀገራችን የሚያሳዝን ትንሽ ከበድ የሚል ሁኔታ ላይ ነው ያለው። በዓል በመጣ ቁጥር ሕዝብ እንደ ጉድ እየተጨፈጨፈ እየታረደ ያለበት ነው። የእውነት እኔ ምን አይነት ጊዜ እንደደረስን አላውቅም። በጣም ነው የሚያሳዝን። ፈጣሪ አምላክ ሰላምንና አንድነትን ያምጣልን። በወዲያቸው የተሸጡ የስርዓቱ ሰዎች ላይም እርምጃ ይቀጥላል። ከዚህ በፊት የሚያገዛዙ አገልጋይ የነበሩ ካድሬዎችም በተደጋጋሚ ጊዜ የእጅ ስጡ ጥሪ ያቀርበንላት በግሌም ሰብስቤም ጦርነት እናንተን አይመለከትም ታቀቡ የሚል ወንድማዊ ምክርም ሰጥቼ ነበር ይላል ወንድማችን በጎጃም እንግዲህ ሻለቃ ዝናቡ። እውነት ነው። በአንዳነት ህዝብን አሳልፎ መሸጥ በወንድም አያምርም፣ በወንድም አያምርም ማለት ነው። በጣም ልብ የሚሰብር ነው። ሰው ይህን ያህል ጭካኔ ለሰው ለወንድም ይሄን ያህል አፈሙዝን ወንድም ላይ ማዞርና ሰውን እንደዚህ ማሰቃየት ለትንሽ ቁራሽ መሬትና ለትንሽ ብር ተብሎ ህሌናን መሸጥ እኔ እንጃ ምን አይነት አስተሳሰብና አመለካከት እንዳላቸው እንደዚህ የሚያደርጉ ሰዎች ፈጣሪ ልብ ይስጣቸው ነው የምለው። የእውነት እኔ እንጃ ይከብዳል ትንሽ ማለት ይሄ ነው ለማለት ይከብዳል። ሰው እውነትን እያወቀ በውሸት ዓለም ተዘፍቆ እንዲህ ሰውን ማሰቃየትና ሰውን እንትን ማለት ያው በአራቱም ግዛቶች ጦርነቱ ተፋፍሞ ነው ያለው። እንደሚታወቀው ድርቁም በዛው ልክ ነው፣ መፈናቀሉም በዛው ልክ ነው፣ ንጹሐን መገደሉ በዛው ልክ ነው። በጣም ያሳዝናል። ይሄን ሁሉ ለማቆም ይሄን ሁሉ ነጻነት ለማውጣት ነው የአማራ ሰው እየተታገለና የአማራ ወጣት እየታገለ ደሙን አጥንቱን እየከሰከሰ ያለው። በዚህ መስዋዕትነት ነፍስ መስዋዕትነት እየተከፈለበት ባለበት ላይ እንትን መቀለድ ማለት የእውነት እኔ ወንድምን እንዲህ ለጠላት አሳልፎ መስጠት ምን አይነት ከሀዲነትና አረመኔነት እንደሆነ የሚገልጽ ነው ማለት ነው። በጣም ነው የሚያሳዝነው። እንደዚህ እየተዋደቁ ድንጋይ ተንተርሰው እያደሩ ቆሎ ቆርጥመው ለሕዝባቸው፣ ለወገናቸው፣ ለሀገራቸው እየተዋጉ ያሉትን ነገር ግን በዘረኝነት ወርደው እየከፋፈሉ እናንትን እያሉ አሳልፈው ለባንዳ መስጠት እነ ክርስቲያን ታደለ አሁን እውነትን ስለተናገሩ እውነትን ይዘው ለአማራ ስለቆሙ ነው። ለአማራ ብቻ ሳይሆን ለሌላውም ብሔር ብሔረሰብ ነው ማለት ነው። እነ ክርስቲያን ታደለና ዮሐንስ ቧያለው ማለት ነው እየታገለ ያሉት ማለት ነው። የእውነት በጣም እውነትን ስለተናገሩ ነው። ዛሬ ታመው እንኳ በስነ ስርዓት መታከም ቁስላቸውን እንዲቀዶ ጥገና ተደርጎ እንኳ በስነ ስርዓት መታከም ያቃቱና እንዲሞቱ እንዲሰቃዩ የተደረገበት ማለት ነው። የእውነት ሰው ሆኖ እንደ ሰው የሚያስብ ቢኖር ኖሮማ እንደ ሰው የሚያገናዝብ የእውነት ሰው እንደ ሰውኛ የሚያስብ ቢሆን ክርስቲያን ታደለ የመከሰስ መብቱ ሳይነሳለት ምንም ሳይሰራ ምንም ወንጀል ሳይሰራ እውነተኛ ፖለቲካ እውነተኛ አንቂ ወንድማችንን ከርቸሌ አስገብተው እንደዚህ ወንድሞቹ ጓደኞቹ ናቸው ለዚህ